በ2022 አዲስ አበባ ከተማ አመኔታ ያተረፈ የላቀ የመንግስት አገልግሎት የሚሰጥባት ምርጥ አፍሪካዊት ከተማ ለማድረግ ውጥን ይዞ እየሰራ እንደሆነ የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ገልጿል። ቢሮው የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድ ውይይት አካሂዷል። በውይይቱ በከተማዋ የሚገኙ 11 ክፍለ ከተሞችና 119 ወረዳዎች የፐብሊክ ሰርቪስና ሰው ሀብት ልማት ጽሕፈት ቤት ኃላፊዎች ተሳትፈዋል። ተሳታፊዎችም በ2017 በጀት ዓመት መፍትሄ ሊያገኙ የሚገባቸውን ጥያቄ አቅርበዋል። የሚመለከታቸው የስራ ኃላፊዎችም ምላሽ ሰጥተዋል።
ለክስ እኛም እታች ድረስ በትክክለኛ በዲሲፕሊን ለመቅጣት በሚያስችል መልኩ አንድ ሁለት ተብሎ ተቆጥሮ ችግሮቹ መምጣት መቻል አለባቸው። ነገር ግን ይምጡ ብለን በምንጠይቅበት ሁኔታ ሰዓት ላይ በአግባቡ ያ ነገር ተደራጅቶ የሚመጣበት ሁኔታ የለም። አየር ላይ በቃ ሰራተኞቹ ትክክለኛ ተጠያቂ መሆን የሚገባቸውም ከሆኑ አሸንፎ ወደ ተቋማቶች ይመለሳሉ ማለት ነው።
ህዝቡ እንዲታገላቸው የመታገያ መድረክ የሚያጋልጥበትን፣ ሌባን የሚያጋልጥበትን መድረክ መፍጠር መቻል አለብን። ሁለተኛ ሚዲያ ጀምረናል። አገልጋይ ሚዲያ የሚባል ከአዲስ ሚዲያ ኔትወርክ ጋር በመተባበር ጥሩ ስራ ይሰራል። በዚህ ዓመት ወደ 36 የማዕከልና የክፍለ ከተማ ተቋማት ቀጥታ ሚዲያ ላይ ቀርቦ ጥቆማዎችን፣ ቅሬታዎችን እንዲያዳምጡ፣ ችግሮችን ተመልሶ ወደ ተቋማቸው ሄዶ እንዲፈቱም ጭምር ጥረቶችና በርካታ ጥረቶች እየተደረጉ ያለበት ሁኔታ አለ። ይህንን እንቀጥላለን። በሶስተኛ ደረጃ automation መስራት መቻል አለብን። ንክኪን መቀነስ፣ ተገልጋይ አገልጋይ ግንኙነትን መቀነስ መቻል አለብን።
እናንተ ያጠናችሁት የህብረተሰብ አገልግሎት እርካታ ጥናት 40% ነው ይላልና 40% እርካታ ባለበት ስኬታማ ነን ማለት እንችላለን ወይ?
የተገልጋይ እርካታ 40% ውጤታማ ነን ወይ? ውጤታማማ ስላልሆንን ነው የዚህ ከተማ አስተዳደር ላይ የእንግልት፣ የሌብነት፣ የብልሹ አሰራር ምንም ምንም ጥያቄ የለውም እኮ። ስለዚህ የእኛም transformative plan ለ2018 መጨረሻ ላይ 40% የነበረውን የተገልጋይ እርካታ 90% እናደርሳለን ነው። ይሄ በምኞት፣ በፉከራ፣ በመድረክ በምናምን አይሳካም። ይሄ ሊሳካ የሚችለው የተሻለ አገልግሎት መስጠት ስንችል ነው። ህብረተሰቡ፣ ተገልጋዩ አንድ ማዕከል ላይ የተወሰኑ አገልግሎቶችን ሳይንገላታ፣ ምልልስ ሳይኖረው ማግኘት ሲችል ነው። ጽህፈት ቤቶች ወደ ቴክኖሎጂ እንዲገቡ፣ ተግባራት በቴክኖሎጂ ተደግፈው እንዲሰጡ፣ ተግባራት በተቀመጠላቸው ስታንዳርድ መሰረት እንዲሰጡ ማድረግ።
የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ በ2017 በጀት ዓመት በሪፎርምና በአገልግሎት አሰጣጥ ላይ የሚስተዋሉ ክፍተቶችን ለማረም በቅንጅት መስራት እንደሚገባ ገልጿል።
የሰው ኃይል ወሳኝ ነው፣ ግን ደግሞ ምን አይነት የሰው ኃይል የሚለውን ማየት ያስፈልጋል። ሰፊ ክፍተት አለ። ከኛ መዋቅር ጀምሮ ሁሉም ሰራተኛ በኩል ደረጃ committed ሆኖ የተሰጠውን ተልዕኮ እየተወጣ ነው የሚል ግምገማ የለንም። እናንተም በዛ ደረጃ ይኖራችኋል ብዬ አላስብም። የሰው ኃይል ጥያቄው ትክክል ነው። Critical በሆኑ የስራ መደቦች ላይ ለይተን እንደ ከተማ መፍቀድ ይጠበቅብናል። ትክክል ነው። ግን ደግሞ በእጃችን ያለውን በአግባቡ መጠቀማችንን በጣም እርግጠኛ መሆን ይጠበቅብናል።
ሌብነትና ብልሹ አሰራርን ለመከላከልና በዘላቂነት ለመመከት ነዋሪው የሚያደርገውን ትብብር አጠናክሮ እንዲቀጥል የአዲስ አበባ ከተማ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር ጥሪ አቅርበዋል።
የትኛው ተቋም ነው አገልግሎት በሚሰጥበት ቀን አመራሩ ቁጭ ብሎ አገልግሎት እየሰጠ ያለው? የትኛው ነው እየሰጠ ያልሆነው? ተገልጋዩስ ምንድን ነው የሚለው? ዝም ብሎ በጥናት በወረቀት በመበተን ብቻ አይደለም። ወርዳችሁ በአይናችሁ እዩ። ችግር ያለበትን መታገል ነው፣ ማስተካከል ነው። ተጠያቂነት እንዲኖር ማድረግ ያስፈልጋል። አገልግሎት አሰጣጥ ላይ መሻገር ይኖርብናል። ከሌብነት ጋር በተያያዘም በተመሳሳይ critical ከአገልግሎት አሰጣጡ ጋር የሚያያዝ ስለሆነ ማለት ነው። ህዝቡ ለአገልግሎት ሲመጣ፣ መታወቂያ ሊያወጣ ሲመጣ ምንም ነገር ሳልከፍል አገኛለሁ የሚል አስተሳሰብ ይዞ እንዲመጣ ማድረግ ይጠበቅብናል ማለት ነው።